ሰባራ ቀን። ያፈቀረ የማይሆነው የለም። ያፈቀሯትን ለማግኘት ከአቅም በላይ ገንዘብ መርጨት፣ አማላጅ መላክ፣ እረፍት ማጣት፣ መጨነቅ፣ ሌላም ሌላም ይደረጋል። እናም ያፈቀሯትን ሲያገኙ የማይሆኑት የለም። የፍሎሬንስ ከተማ ነዋሪ የሆነው ፌዴሪኮም ያፈቀረው ከከተማዋ ወይዛዝርት ሁሉ በቁንጅናዋ የላቀች ነበረች። በዚህም ላይ ደግሞ የሰው ነች። ፌዴሪኮ ብዙ ገንዘብ ረጨ፣ እንደማይሆኑት ሆነላት። ፌዴሪኮ ብዙ እያወጣ ጥቂት የሚያገኝ ሰው በመሆኑ ከጊዜ ወደ ጊዜ እየደኸየ ሄደ። ሀብቱም እያቆለቆለ መጥቶ ትንሽ የእርሻ ቦታና በአንዲት ውብ ቀለማት ያሸበረቀች እርግብ ብቻ ቀረችው። ድሃ ሆነ። ፍቅሩ ጸንቶበት እያለ እንዲያ እንደተመኘው በከተማ መኖር ባለመቻሉ ካፕሪ ወደሚገኘው አነስተኛ የእርሻ ስፍራው ኮበለለ። እዚያም ድህነቱን ችሎ ባደን ይተዳደር ጀመር። ይህ በእንዲህ እያለ የሞና ጂዮቫና ባለቤት በጠና ታመመ። በሞት አፋፍ ላይ ሆኖም ያለውን ሀብት በሙሉ ለአንድ ልጁ ሰጥቶ ልጁ በአጋጣሚ ቢሞት ግን ሚስቱ ወራሹ እንድትሆን ተናዞ ሞተ። ሞና ጂዮቫና የባሏን ሐዘን ለመርሳት ፌዴሪኮ በሚኖርበት አካባቢ ወደሚገኘው የገጠር ቤቷ ሄደች። ልጇም አደን ይወድ ስለነበረ በቀላሉ ፌዴሪኮ ጋር ተግባባ። ብዙ ጊዜም የፌዴሪኮ እርግብ ስትበር እያየ በመደሰት በአንገቷና በክንፎቿ ላይ ያሉት ቀለማት እየሳቡት የራሱ ሊያደርጋት ይመኝ ነበር። ነገር ግን ፌዴሪኮ እርግቧን እጅግ ይወዳት እንደነበር ስለሚያውቅ ስጠኝ ብሎ ከመጠየቅ ታቀበ። ጥቂት ቆይቶ ልጁ በድንገት ታመመ። እናቲቱም አንድ ልጇ በመሆኑና እጅግ ተወደው ስለነበረ በጣም ደነገጠች። ቀኑን ሙሉ ሳትለየውና ስታስታምመው ትውላለች። አልፋ ተርፋም ምን ብታመጣለት እንደሚደሰት ትጠይቀው ነበር። ውትወታዋን ቢበዛበት አንድ ቀን እንዲህ አላት። እማማ፣ ቀልቤ ያረፈባትን የፌዴሪኮ እርግብን ብታመጪልኝ በቅርቡ ልድን የምችል ይመስለኛል። እናቱም ይህን ስትሰማ በዝምታ ምን ማድረግ እንደምትችል ማሰብ ጀመረች። ፌዴሪኮ ለብዙ ጊዜ ሲያፈቅራት የቆየ መሆኑን ብትገነዘብም እሷ ግን ፊት እንደነሳችው ታውቃለች። ስለሆነም ራሷን እንዲህ ስትል ጠየቀች። እንዴት አድርጌ ይችን እርግብ እንዲሰጠኝ ልጠይቀው እችላለሁ? እንደሰማሁት እርግቧ የሰውየው ብቸኛ ሀብቱ ናት። ታዲያ ለምን እንደማያስብ ሰው ሆኜ በሕይወቱ ከእርግቡ ሌላ መደሰቻ የሌለውን ሰው ይህንኑ አምጣለዋለሁ? ከጠየቀችው እንደማይነሳት ብታውቅም በጭንቀት ማዕበል ተውጣ የምትለው ጠፋት። የልጇ ፍቅር ጠናባትና እርግቧን ከሰጣት ከእንግዲህ ራሷን ለፌዴሪኮ ለመስጠት ወሰነች። በኋላም ልጇ አይዞህ አንበሳዬ፣ ተበራታ፣ ነገ በጠዋት ሄጄ እርግቧን ይዤልህ እንደምመጣ ቃል እገባልሃለሁ አለችው። ሕፃኑም የእናቱን መልስ እንደሰማ ቀኑን ሙሉ ተደስቶ ህመሙ ቀለል ብሎት ዋለ። ሆዷ አልችል ያላት እናት ሰራተኛዋን አስከትላ ወደ ፌዴሪኮ ጎጆ ጎራ ስትል የጓሮ አትክልቱን እየኮተኮተ አየችው። ፌዴሪኮ ከበሩ ቆማ የምትጠራው ሞና ጂዮቫና መሆኗን ሲያውቅ ዓይኑን አላምን ብሎ እየፈነጠዘ ወደ እርሷ ሮጠ። እርሷም ፌዴሪኮ እንደምን አለ ካለችው በኋላ የመጣሁት ከልክ በላይ እኔን ወደህ ሳታስበው ለደረሰብህ ሐዘን ተካፋይ ለመሆን ነው። ይህንንም እንድንጫወት እኔና ሰራተኛዬ ዛሬ አብረን ምሳ እንበላለን ብላ ስትናገር ፌዴሪኮ
ኧረ ባዛኝቱ፣ በአንቺ ምክንያት የደረሰብኝ ጉዳት አያሳስብሽ። የፈለገ ችግር ቢደርስብኝም ለአንቺ ስል በደስታ እቀበለዋለሁ። ይህ የአሁኑ የከበረ ጉብኝትሽ ለእኔ ከሁሉም የላቀ ነውና እስከ ዛሬ ያጠፋሁትን ገንዘብ አሁንም ባጠፋው እንዴት ደስ ባለኝ ነበር። ነገር ግን የመጣሽው ያጣ የነጣ ድሃ ሰው ቤት ሆነ
አላት። ቀጥሎም ቤቱንና የአትክልት ስፍራውን ካስጎበኛት በኋላ
እመቤቴ፣ እናንተ እዚህ ስትጨዋወቱ ቆዩኝ፣ እኔ ግን ገበታውን ላሰናዳ
ብሏት ወደ ጓዳ ገባ። የሚያቀርበው ነገር እስኪያጣ ድረስ ድህነቱ እንዲህ አይሎበት ሲያይ አባካኝነቱን አስታውሶ ተቆጨ። ከእርሷ ፍቅርን ለማግኘት በማሰብ ገንዘብ ይረጭላቸው የነበሩ በርካታ ሰዎች በዚህ ጊዜ ሊደርሱለት ስላልቻሉ በስራው ተጸጸተ። እየተማረረና እድሉን እየረገመ እንዳበደ ሰው እላይታች ቢባዝን ግን ገንዘቡም ሆነ አንዳች ነገር ሊያገኝ አልቻለም። ለፍቅረኛው ምሳ እንበላለን ብሎ ከነገራት አንድ ሰዓት ያህል አለፈው። ማንንም ገንዘብ ለመጠየቅ እንደማይችል አውቋል። በድንገት አይኑን ሲያቀና እርግቧን በማየቱ እጅግ ተደሰተ። ከሰማይ እንደወረደለት መና ቆጥሯት ለውዷ ፍቅረኛው የተወደደ ምግብ ትሆናለች ብሎ ሳያመነታ አንገቷን ቆልምሞ ለሰራተኛው ሰጣት። ቀጥሎም ጠረጴዛዎቹንና ወንበሮቹን ወላውሎ ነጫጭ ልብስ አለበሳቸው። የምሳው መሰናዶ እንዳለቀ በአትክልቱ ስፍራ ወደምትገኘው ፍቅረኛው እየገሰገሰ ሄዶ እሷና ሰራተኛዋ እንዲመጡ አደረገ። በፌዴሪኮ አስተናጋጅነት ምን እንደሚበሉ ሳያውቁ እርግቧን አጣጣሟት። ተመግበው እንደጨረሱ እየተጨዋወቱ ሳለ ሞና ጂዮቫና የጊዜውን አመቺነት ተመልክታ
ፌዴሪኮ፣ የቀድሞውኑ ፍቅርህንና የእኔንም አልበገር ባይነት ሳስታውሰው ክፉና ጨካኝ ሴት መስልህ ይሆናል። የመጣሁበትን ምክንያት ብታውቅ ደግሞ እጅግ ትገረማለህ። ለአባባሌ ይቅርታ አድርግልኝና አንተ ልጅ ባይኖርህም እኔ በእናትነት ፍቅር የተጠመድኩበት ወንድ ልጅ አለኝ። በዚህ ኃያል ፍቅር ተገድጄም ለአንተ ክቡር የሆነችውን ፍጡር በስጦታ መልክ እንድትሰጠኝ ልጠይቅህ ነው የመጣሁት። የምጠይቅህም የልጅ ቀልብ ያረፈባትን እርግብህን ነው። ይኸውልህ ይቺን እርግብ ባልወስድለት በሽታው ተባብሶ ሕይወቱን እስከ ማጣት ያደርሰዋል ብዬ ፈርቻለሁ። ስለዚህ እባክህ የጠየቅኩህን ብትሰጠኝ የሕፃኔን ሕይወት እንዳተረፍክልኝ ቆጥሬ ከዚህ በኋላ እስከ ለተሞቴ ድረስ ያንተ ልሆን ቃል ገባልሃለሁ
ስትል ፈራ ተባ እያለች የመጣችበትን ጉዳይ ገለጸችለት። ፌዴሪኮም ለፍቅረኛው እርግቧን ጠብሶ ስላበላት እጅግ ሲመኛት የነበረችውን ሴት ጥያቄ ሳያሟላ በመቅረቱ ከልብ አዝኖ አንዲት ቃል እንኳን ሳይተነፍስ በእንባ ይታጠብ ጀመር። እርሷም ፌዴሪኮ እንዲህ ያለ መሪር ሐዘን ሊደርስበት የቻለው ለእርግቡ ሳስቶ ነው ብላ በማሰብ ላለመስጠት ከፈለገ እንዲተወው ልትነግረው ቃጣት። ፌዴሪኮ ለቅሶን እንደ መግታት እያለ የሚከተለውን ተናገረ።
እመቤቴ፣ ጥንትም ቢሆን እግዚአብሔር ፍቅሬን ባንቺ እንዳሳድር አልፈቀደም። እስካሁን እድል ሲጠምብኝ ኖሯል። ካጋጠሙኝ ጠማማ እድሎች ሁሉ ጋር ሳመዛዝነው ግን የዛሬው ከፋብኝ። በእኔ በድሃው ቤት ተገኝተሽ አንድ አነስተኛ ስጦታ ለጠየቅሽኝ ሴት ተገቢውን ምላሽ ለመስጠት ባለመቻሌ ሕይወቴን ሙሉ ሰላም ሳጣ እኖራለሁ። የዕጣ ነገር ሆኖ ይህን ቀላል ስጦታ ለወዳጁ ማቅረብ የማይችል ሰው ሆኛለሁ። ለምን እንዲህ ያወራል ብለሽ ትጠይቅ ይሆናል። ብሶቴን በግልጽ ላጫውትሽ። ገና አንቺ ከኔ ጋር ምሳ ለመብላት ፈቃድሽን እንደሰማው ክብርሽንና ውድነትሽን አስቤ የምወዳትን እርግቤን ጥሩ ምግብ ትሆናለች ብዬ ስላመንኩ በጥሩ ሁኔታ አስጠበስኳት። አብረንም በላናት። አሁን ግን እንደማየው አንቺን ያስደሰተሽ የነበረው ሕያው እርግብ ባቀርብልሽ ኖሯል። በቀላሉ ላሟላልሽ የምችለውን ላደርገው ባለመቻሌ እንዲህ ያለ ሐዘን ውስጥ ወደቅኩ። ከአሁን በኋላም ሕይወቴ ምንጊዜም ሰላም ልታገኝ የምትችል አይመስለኝም
እንዳላት ከወንበሩ ተፈናጥራ ተዘረረችና ሽቅብ አላት።